ይሄ ትግል እንዳይታፈን እንደው በጋራ ጥረት ማድረግ አቅም ግንባታ ላይ ማተኮር አይገባም?
ምንም ጥርጥር የለውም። ይሄ አንድና ሁለት የምትለው ነገር አይደለም። እዛ ላይ ማተኮር መቻል አለን። ግን ይህን እያደረጉ ያሉ ኃይሎች እነማን ናቸው? ይህንን አሁን ለመወያየት የሚገርም ነገር በዲያስፖራውን በኩል በጣም መጥፎ የሆነ ባህል እየተንሰራፋ መጥቷል። ይሄ ምንድን ነው? ከምክንያታዊነት ይልቅ ወደ ተራ ስድብና ዘለፋ የገባንበት ሁኔታ አለና ያንን ከማድረግ ለምንድን ነው የእርስ በርስ ትችቶች በሰለጠነ መልኩ መግለጽ የማንችለው? ከመሸዋወድ ለምን ፊት ለፊት የምንነጋገርባቸው ነገሮች አይፈጠሩ? ማለት አሁን መጠየቅ ራሱ ጥያቄ አትችልም። አንድ አሁን እኔ ለምሳሌ አማራውን በተመለከተ አንድ ድርጅት ጠርቼ እንበልና ለምሳሌ ግንቦት ሰባት ብል ግንቦት ሰባት አማራውን በተመለከተ ምንድን ነው ያለው አቋም ብዬ ብጠይቅ ግንቦት ሰባት ደጋፊ ሰዎች ሊሰድቡኝ ይችላሉ። ይሰድቡኛል ደግሞ እየሆነም ያለው እንደዛ አይነት ነገር አለ። ያ ማለት ግንቦት ሰባት ብቻ ናቸው የሚሳደቡ ማለት አይደለም። ከሌላውም በኩል የሚሳደቡ አሉ። ለምሳሌ ለእኔ ግንቦት ሰባት አብዛኛው ወታደሩ አማራ ነው። አማራው እየታገለ ካለ ደግሞ አማራ እያነሳቸው ያሉ ጥያቄዎች አሉ። ማንነት ጥያቄ አለ። አማራ ሕዝብ ላይ ለዘመናት ሲደርስ የነበረው በደል አለ። ይህንን ሁሉ እውቅና የመስጠትና ሌሎቹ ነገሮች አሉ። ለምሳሌ የግንቦት ሰባት ህዝባዊ ንቅናቄ የኦሮሞን ትግል በተመለከተ ለምሳሌ የኦሮሚያ አሁን እሱ ስልጣን አሸንፎ ቢይዝ ኦሮምኛ ቋንቋ የሀገሪቱ ሁለተኛ ቋንቋ የስራ ቋንቋ ይሆናል ብሎ የኦሮሞን ህዝብ ጥያቄ በትክክል ይሄ ነው እና ይሄንን እመልሳለሁ ብሎ አስቀምጧል። ግን የአማራውን በተመለከተ ምንድን ነው አሁን ለምሳሌ ያለው ፌዴራሊዝም ይጸናል ካለ እንዴት ነው ሊሆን የሚችለው? እና እነዚህ የመሳሰሉ የአማራ ህዝብ የሚያሳስቡት ጥያቄዎች address መደረግ መቻል አለባቸው። አሁን ለምሳሌ ይሄንን ጥያቄ እንደዚህ እንደዚህ ነው ብሎ እንትን ሲል እኔ በይፋ ደግፋለሁ። ማለት የወልቃይት ጥያቄ፣ የራያና ዘው፣ የመተከል እና በዚህ አጠቃላይ በሁሉም በሸዋም፣ በወሎም፣ በጎንደርም፣ በጎጃምም ያሉ አማራን የሚመለከቱ ጥያቄዎችን በተመለከተ በዚህ በግልጽ የተቀመጡ የፖለቲካ አቋሞች ካሉ የአማራው ህዝብ መስዋዕት መሆን መቻል አለበት። ግን የአማራው ህዝብ ይሄ ነገር እነዚህ ነገሮች ወደፊት የኢትዮጵያ ህዝብ የፖለቲካ ትግሉ ሲረከብ ያኔ ይወሰናሉ የምንል ከሆነ የአማራው ህዝብ ለማያውቀው ነው ወይ መታገል መቻል ያለበት? እና እነዚህን ጥያቄ ልታነሳቸው የሚችሉ ናቸው። መልስ ይፈልጋሉ። እነዚህን መልሶች ማንም ሊሰጥህ አልችልም። ደግሞ ለማታውቀው ነገር ደግሞ መታገልም አለብህ አትልም። ወያኔን ስለጠላኸው ብቻ አይደለም መታገል መቻል ያለብን። የምንታገለው ትግልስ ምን አይነት ለውጥ ነው ሊያመጣ የሚችለው? እነዚህ በጣም በትክክል መመለስ ያለባቸው ነገሮች ናቸው፣ እውነት ለመናገር ማለት ነው። እና ይህንን ግንቦት ሰባት መመለስ መቻል አለበት። አዴሃንም መመለስ መቻል አለበት። ሌሎችም በጣም የትጥቅ ትግል አንስተው ያሉት እኔ እስከሚገባኝ ድረስ የአማራውን ትግል ጥያቄ በትክክል address አደርጋለሁ ብሎ እየታገለ ያለ ከፋኝ ነው። አሁን መሬት ላይ ያለው የአማራውን ተጋድሎ እያቀነባበረ ያለው ከፋኝ ነው እኔ እስከሚገባኝ ድረስ ማለት ነው። እና ከዛ ውጭ ግን ያሉት በትክክል የአማራው ህዝብ ጥያቄ ምንድን ነው? እውነት ለመናገር የአማራውን ህዝብ ጥያቄ እንደ ጥያቄ ራሱ እንዲህ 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 ይደረጋል፣ እንደ ኦሮሞ ህዝብ ለኦሮሞ ህዝብ የሚያነሳውን ጥያቄ ይሄ ይደረጋል ተብሎ በግልጽ ቋንቋ ያስቀምጣሉ። ግን የአማራውን ህዝብ ጥያቄ የህዝቡ ጥያቄ ምንድን ነው የሚለውንም እንኳን መልስ ለመስጠት የሞከረ ታጋይ ድርጅት እኔ እስካሁን አላውቅም። ስትናገር አሁን ትሰደባለህ። ይህን መሰደብ መቻል አለበትም ብዬ አላምንም። አመክንዮአዊ የሆኑ ውይይቶች መኖር መቻል አለባቸው እና እኔ ይህንን ጥያቄ ነው የማቀርበው። ይህንን ጥያቄ ስታቀርብ ደግሞ መልሶቹ እንዲህ ናቸው ነው አሁን መመለስ አንችልም ከተባለን መመለስ አይቻልም ተብሎ በግልጽ መነገር መቻል አለባቸው። ግን ድፍንፍን እያደረግን አሁን ወቅቱም ጊዜውም አይደለም። መረጃ በሰከንድ በጣም ብዙ ሚሊዮኖች ኢትዮጵያውያን ወይም ብዙ ሚሊዮን የዓለም ህዝብ እንዲያየው ይደረጋል። አሁን የመረጃ ዘመን ስለሆነ ወቅቱ ማለት ነው። እና እንደዚህ የሸፋፈንስ እስከ መቼ ነው ልንሄድ የምንችለው? ለድልስ ልንበቃ እንችላለን ወይ? መቼ ነው የድላችን መቃረቢያ? እነዚህ ጥያቄዎች መልስ ሳያገኙ እንደዚህ አይነት ነገሮች ይቆማሉ የሚል እምነት ነገር የለኝም። ስለዚህ ይህንን የእርስ በርስ መዘላለፉን ለማቆም እነዚህ ጥያቄዎች በቶሎ በአፋጣኝ መልስ ሲሰጣቸው ይሆናል የሚል እምነት አለ።